Hello ቤተሰብ፣ እንዴት ናችሁ? ባለፈው ትምህርታችን ላይ አጠቃላይ የ Photoshop workspace ኡ ምን ይመስላል፣ ሶፍትዌሩ ምን ይመስላል፣ workspace ኡ አጠቃላይ ፓናሎቹ፣ እዚህ ጋር menu bar፣ option bar፣ tool bar፣ አጠቃላይ እዚህ ያሉ layers፣ color panel፣ swatches panel፣ layers panel፣ አጠቃላይ እዚህ ጋር ያሉ panel ኦች፣ adjustment panel ምን እንደሚመስሉ፣ document እንዴት create እንደሚደረግ አይተናል ባለፈው። ዛሬ ከ toolbar ውስጥ ካሉ tool ኦች ውስጥ አንዱን እንጀምራለን። ልጀምር ያሰብኩት እዚህ ጋር ባለው shape bar፣ shape እዚህ ጋር rectangle ያለችበት ይታያችኋል። እዚህ ጋር ይሄ shape tool ይባላል። እነዚህ shape tool ብዙ የተለያየ shape ኦች አሉት Photoshop preset ኦች። በእሱ እንጀምራለን። እስኪ ለምሳሌ እዚህ ጋር ሶስት ማዕዘን አለች ከስሯ፣ እሷን ስትነኳት right click ስታደርጓት ዝርዝር ያመጣላችኋል። Rectangular tool፣ round rectangular tool፣ ellipse tool፣ polygon tool፣ line tool፣ custom shape tool የሚሉ እነዚህ ዝርዝሮች አሉ። እነዚህ ከሌሉ Photoshop ኣችሁ ላይ የ setting ጉዳይ ስለሆነ እንዴት እንደሚስተካከል በሌላ tutorial ላይ አሳያችኋለሁኝ። ብቻ ግን by default ይኖራሉ እና እነሱን ታያላችሁ። Well, rectangle tool ከሚለው እንጀምር። እቺ የመጀመሪያዋ rectangle tool የሚለዋን right click አድርጓትና ልክ የሆነች እንደምታያት ይኸውላችሁ መስቀለኛ ምልክት አለች አይደለ? እንደዚህ plus sign፣ ልክ እሷን ታመጡና drag and drop ታደርጓታለች። እዚህ ጋር ታስቀምጧትና ልክ እንትናችሁን ትሰራላችሁ ማለት ነው። Drag ታደርጋላችሁ። Look፣ ሰራ ማለት ነው። Rectangle ነው ያልነው አይደለ? Rectangle ሰራለን። አሁን rectangle ኡን ስትሰሩ property ይመጣላችኋል። ይህ property panel ይባላል። እዚህ ውስጥ ከነበሩ ፓናሎች አንዱ panel rectangle panel ይባላል። ይህ ፓናል ይመጣላችኋል። ይህ ፓናል አጠቃላይ ስለዚች ስለሰራናት rectangle የሚገልጽ መግለጫ ነው ማለት ነው። Well፣ ለምሳሌ እዚህ ጋር width እንደምታዩት width ኡ 472 ይላል። ለምሳሌ 500 እናድርገው። ኤክሱ 46 ይላል። ለምሳሌ 50 እናድርገው እስኪ ለምሳሌ አይ 50 pixel። Look፣ አሁን 500 by 50 የሆነ rectangle create አድርገናል ማለት ነው። እንደምታዩት ቀይ ነው አይደለ? Background ኡ እዚህ ጋር ያለችዋ background ትባላለች። እሷን ነክታችሁ መቀየር ትችላላችሁ። ለምሳሌ ቀይር ነውና ይህን የሚመስል color ፈለኩኝ፣ ይህን አደረግ ነው ማለት ነው። ይችኛዋ ደግሞ border ትባላለች። የ rectangle ኡ ዙሪያውን ያለችዋ border ማለት ነው። So እሷን ነክታችሁ የፈለጋችሁትን color ማድረግ ትችላላችሁ። ለእሷ ራሱ ለምሳሌ እኔ ምን አይነት color ፈለግኩኝ እንበል፣ well, ቀይ ፈለግኩ ለምሳሌ እና pixel ኧ ደግሞ እዚህ ጋር አንድ የሚለዋት ነገር አለች። እዚህ ጋር ለምሳሌ 3 pixel አደረኳት። አይ so በቃ rectangle ኤ ተሰራ ማለት ነው። Well፣ ይህን ይመስላል። ሌላኛው እዛው shape tool ውስጥ ሌላኛው shape ማን ነው? Rounded rectangle tool ነው። ይሄ rectangle ነው፣ ግን ጠርዞቹ ላይ rounded ነው። ልክ ጠርዝ የለውም ማለት ነው። እንየው sample ኡን። Look, look፣ ይህ ነው። ይህ shape እንደምታዩት ነው 486። ይህን እንደዚሁ edit ልክ በዛ ልክ እንዲሆንልን እንደ ቅድሙ 500 እናድርገው፣ 50 እናድርገው። ይሄ 50 pixel። Well፣ እሺ አረግን ማለት ነው። እዚህ ጋር እንደምታዩት color ኡ ይሄ ነው አይደለ? So color ኡን እንቀይረው እስኪ። Color ኡን ለምሳሌ ምን አይነት እናድርገው? አረንጓዴ እናድርገው እና border ኡን ደግሞ ቀይ የነበረውን ለምሳሌ ሌላ color ማድረግ ትችላላችሁ። ለምሳሌ like ይሄ እንደምሳሌ እናድርገው። Well፣ ቀጣዩ የሚሆነው ሌላ color፣ እስኪ ሌላ color ellipse tool እናምጣና እናስቀምጥ እዚህ ጋር። Ellipse tool እንደምታዩት ክብ ናት ellipse። So እሷንም እንደዚሁ 150 pixel by 190 pixel ናት። እንደምታዩት እዚህ ጋር background ዷን መቀየር ከፈለግን ለምሳሌ ሌላ አይነት color ማድረግ ፈለግን እንበልና ለምሳሌ ይችን ትምሰል እና ልክ border ሯን ደግሞ 3 pixel ሆና ለምሳሌ ቢጫ ትሆን እንበል እስኪ። አይ እንችላለን፣ ወይም ይችኛዋን ቢጫ እንደዛ ማድረግ እንችላለን። አይ ሌላኛው tool እዛው ላይ polygon tool አለች። እዚህ ጋር polygon፣ የሆነ polygon ቅርጽ ለመስራት ከፈለጋችሁ እዛ ጋር ትነኩና ልክ ታነጓላችሁ ማለት ነው። ይኸውላችሁ ታያችኋል አይደለ? ይቺ polygon create አደረግን ማለት ነው። በቃ ይችኛዋን size ዋን እንግዲህ ማሳነስ ይቻላል። ይህን ይመስላል። ሌላኛው tool line tool ነው። Line tool አድርጋችሁ እንደዛ አድርጋችሁ የፈለጋችሁትን line፣ straight line ይሁን እንደዚህ ምናምን ምናምን ብቻ የፈለጋችሁትን create ማድረግ ትችላላችሁ ማለት ነው። አያችሁት አይደለ? ለምሳሌ እሱን እንደዛ አደረጋችሁ። Well፣ ሌላኛው tool custom shape tool ይባላል። Custom shape tool የሚለው የተለያየ ልክ ስትነኩት እዚህ ጋር ከላይ option bars ላይ የሚያመጣላችሁ ነገሮች አሉ። የተለያዩ tool ኦች፣ ለምሳሌ የተለያዩ tool ኦች ማለት ነው። ለምሳሌ bones tool አለ፣ fish የሚባል አለ፣ cat፣ dog። ለምሳሌ dog የሚለውን ብታመጡት dog ምስል ይሰራላችኋል ማለት ነው። ይኸው ይቺ dog መጣች ማለት ነው። ያው background ዷ color ሯ properties ላይ ታዩታላችሁ ማለት ነው። Property አሁን ስለጠፋች እዚህ ትመጡና Windows ላይ መታችሁ property የምትል እዚህ ጋር ትፈልጋላችሁ። Property ታመጧታላችሁ ማለት ነው። Okay, nice። እነዚህ shape ኦች አሉ። እነዚህን shape ኦች ሌላም እንደዚሁ create ማድረግ እንችላለን። እዚሁ ጋር ትነኩና shape tool ትነካላችሁ። እዚህ ጋር ለምሳሌ ሌላ ማንን እናምጣ ማለት ነው። ለምሳሌ arrow፣ ይቺ arrow እንደ አይነት arrow ይቺ ማድረግ እንችላለን። Okay፣ ሌላኛ color እንፈልግ ደግሞ arrow ብቻ አይደለም። ለምሳሌ frame፣ ይችኛዋ frame ለምሳሌ ይቺ frame አለች፣ እሷን እናምጣት። በቃ እነዚህ የተለያዩ shape ኦችን create ለማድረግ የምንጠቀምበት አጠቃላይ ነው። So የተለያዩ እዚህ ጋር እንግዲህ shape tool ን ነክታችሁ የፈለጋችሁትን ለማድረግ እንደገና ከማውረድ ይቻላል። ከኢንተርኔት ላይም የተለያዩ ነገሮች አሉ። Look፣ flowers ኦች አሉ፣ boy key ዎች አሉ፣ የተለያዩ ነገሮች ናቸው ያሉት። Envelope ኦች አሉ። ለምሳሌ ይቺ envelope ኧን እዚህ ብናመጣት look እቺ ማለት ነው። ለምሳሌ አሁንም bicycle ብናደርግ ለምሳሌ bicycle ይታያችኋል አይደል? Bicycle እቺያት bicycle ኣችንን create አደረግን ማለት ነው። Okay፣ የተለያየ Photoshop ላይ ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። ለምሳሌ የዓለም እንትን world አለ እዚህ። ለምሳሌ እሷን ለምሳሌ እዛ አምጥተን እዛ አስቀምጠን፣ ኦ አልነካዋትም። የዓለም እንትንም ትነኳታላችሁ ማለት ነው። እሷን ነክታችሁ እዚህ ስታመጡ እሷን ይሰራላችኋል ማለት ነው። Look, so this። ሌላው ለምሳሌ አሁንም checked box፣ ለምሳሌ checked የሆነች box ማለት ነው። Okay, nice, nice። Okay፣ በጣም ብዙ tool ኦች አሉ እንደምታያቸው፣ ያው explore እንድታደርጉት ብዬ ነው። በጣም ብዙ tool ኦች አሉ። እዚህ ጋር setting ላይ ሲታይ ይቻላል። ለምሳሌ text only ካላችሁ text stamps፣ ለምሳሌ እነዚህ text ብቻ ናቸው፣ ይታያችኋል አይደል? Text ብቻ እንትኖች አሉ። ለምሳሌ fish የሚለውን ስትነኩት fish የሚል ነገር ያመጣላችኋል ማለት ነው። እዚህ look፣ okay፣ እዚህ ጋር small thumbnail ስትሉ small thumbnail ኦችን ያመጣላችኋል ማለት የሚያስቀምጥበት setting መንገዱ ነው። በ large thumbnail መልክ አሳይ ካላችሁት በዛ መልኩ ያሳያችኋል። በ list መልኩ አሳየን ካላችሁት በ small list። ይሄ የምታዩበት መንገድ ነው። The way you see ይሄ እዚህ ጋር ያሉትን shape ኦች ማለት ነው። አጠቃላይ ያሉ load shape ማድረግ ከፈለጋችሁ ከኢንተርኔት ያወረዳችኋት ካለ load አድርጋችሁ ከዛ ከፋይላችሁ ውስጥ ማምጣት ትችላላችሁ። የተለያዩ shape ኦች እዚህ የሌሉ shape ኦችን ለማምጣት ከፈለጋችሁ፣ በተለያየ እንትን ለመጠቀም ከፈለጋችሁ እና እነዚህ setting ኦች አሉ። ወደፊት የምናያቸው ነገሮች ናቸው። ለዛሬ ግን አጠቃላይ shape እንደዚህ create ይደረጋል የሚለውን ሀሳብ እንዴት ስለሆነ የፈለግኩት በዚሁ ይለቅ። አመሰግናለሁ።